ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች አማን ናችሁ? እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ በዛሬ ቪዲዮአችን ደግሞ የማሳያችሁ እዚህ ላይ የተደረደሩት እንደምትመለከቱት silent letter ኦችን ይሆናል ማለት ነው። So ትርጉማቸውን አብሬ እነግራችኋለሁ። በዛሬ ትምህርታችን ቃሎችን ከነ ትርጉማቸው ከነ አነባባቸው ታውቃላችሁ ማለት ነው። ስለዚህ አጠር አድርጌ ነው ደግሞ ያቀረብኩላችሁ፣ በአጭር ሰዓት እንጨርሳለን ማለት ነው። K፣ P፣ W፣ L፣ S፣ B እና T ፊደላቶች በእንግሊዘኛ ቃላቶች ውስጥ silent የሚሆኑበትን ቦታ እናያለን ማለት ነው። ስለዚህ አብራችሁ ይቆዩ። አሁን መጀመር እንችላለን። K silent የሚሆነው መቼ ነው? ዝም ብሎ silent መሆን ብቻም ሳይሆን silent የሚሆንበት መንገድ አለው። ለምሳሌ KN ከመጣ ሁሌም ቢሆን silent ነው የሚሆነው። ያው እዚህ ጋር KN ን ካስከተለ ማለት ነው። KN KN በዚህ ሁኔታ ከመጣ ሁሌም ቢሆን silent አድርጋችሁ ታነቡታላችሁ። ስለዚህ አሁን ይሄ know ይላል። Know ማለት ማወቅ ማለት ነው። ማወቅ፣ know ማወቅ። I know you ብላችሁ እኔ አንተን አውቅሃለሁ፣ እኔ አንቺን አውቅሻለሁ ማለት ነው ማለት ነው። I know you፣ I know አውቃለሁ ማለት ነው። ስለዚህ know ማወቅ ነው። ሌላኛው ያው K ከተዋጠ ን ኢ knee ነው የሚሆነው ማለት ነው። Knee ማለት ደግሞ ጉልበት ማለት ነው። ጉልበት ይህ መታጠፊያችን አለ የእግራችን፣ እሱ knee እንለዋለን። ጉልበት አይደል የሚባለው እሱ ማለት ጉልበት knee። ከዛ እቺ ያው K ትዋጣለች። ን I I ይቺ E በመኖሯ በዚህ በኩል I ብለን ነው የምናነባት። እሺ፣ ን ን I ፍ knife። Knife ማለት ቢላዋ ማለት ነው። ቢላዋ፣ ቢላዋ ምንድነው? Knife እንለዋለን ማለት ነው። ሌላኛው ን ኢት knit። Knit፣ knit ማለት ምን ማለት ነው? Knit ጥልፍ ማለት ነው። ጥልፍ knit፣ knit ጥልፍ፣ ጥልፍ፣ knit ማለት ጥልፍ ማለት ነው። ያው ካሁን በኋላ K ከ N N ን አስከትላ ስትመጣ መቼም ቢሆን አይጠፋባችሁ ማለት ነው። ይህ ጀነራል የሆነ rule ነው። ሁሌም ቢሆን K እና N ከመጡ K ትውጡታላችሁ ማለት ነው። So ከባድ አይደለም አይደለ? አዎ። እሺ፣ ሌላኛው knuckle ነው። ን አ ክ ል knuckle፣ knuckle እንለዋለን እና ይሄኛው አ ነው የሚባለው። እዚህ ጋር U አ ነው የሚባለው። CK ከመጣ በተለይ ደግሞ CK የሚጻፈው ከኋላው ያሉ vowel ኦች short መሆን ሲሆኑ ነው እና CK ክ ተብሎ ይነበባል። ን አ ክ ል knuckle። Knuckle ማለት ይሄ ያለ አይደለ? ይሄ ማለት ነው የጣቶቼ መገጣጠሚያዎቹ knuckle ይባላሉ። እንደዚህ ጠሽ ጠሽ የምናደርጋቸው ማለት ነው። እነዚህ knuckle ይባላሉ። ስለዚህ መገጣጠሚያ ልበለው፣ ግን የምንድን ነው? የዚህ የጣቶቻችሁ የእጃችሁ ማለት ነው። ስለዚህ መገጣጠሚያ፣ መገጣጠሚያ ትላላችሁ ማለት ነው። እሺ፣ ስለዚህ አሁን በኋላ ስለ K silent የምትሆንበት አይጠፋባችሁም ማለት ነው። KN ከመጣ silent ብላችሁ ታነቡታላችሁ፣ በ silent ታነቧታላችሁ K ን። ሌላኛው ትርጉማቸውንም እነዚህ በጣም መሰረታዊ ቃሎች ናቸው። ትርጉማቸውንም እንዳትረሱ ደብተር ላይ መዝግቧቸው። ሌላኛው P ነው። P silent የሚሆንበት ብዙ ጊዜ አሁን ለምሳሌ የግሪክ እና የላቲን ቃሎች ሲሆኑ እንደዚህ silent ይሆናል እና አሁን ይህ ቃል በተፈጥሮ የ English word አይደለም፣ ግን እንግሊዝኛ ላይ እንጠቀመዋለን። So ይሄ አሁን ምንድን ነው? አሁን ብዙ ሰው ሳይኮሎጂ እንዴት ነው የሚጻፍ ብትሏቸው ይሄ ትልልቅ ደረጃ ላይ የደረሱ ልጆች እንኳን ላይጽፉት ይችላሉ። ማለት ሁሉም ሳይሆን በቃ አብዛኛው ላይጽፈው ይችላል። So እንዴት ነው የሚጻፈው? PSYCHOLOGY። ይሄ አሁን ሳይኮሎጂ ነው የሚለው። P ትዋጥና ሳይ ይባላል ላይ ሳይ፣ እዛ ደግሞ CH ደግሞ እንደ ክ ነው። እዛ እንደ ክ ኦ ኮ፣ እዛ ሎ ጂ psychology እንላለን። እንግሊዝኛ እንደዚህ ሰባብረን ማንበብ ከቻልን በጣም ቀላል ነው። ያው ታውቃላችሁ ብዙ ቪዲዮ ሰርቻለሁ በዚህ ዙሪያ። እኔ በጣም ነው ደስ የሚለው። ለምን ብዙ ልጆች አሁን ዩቲዩብ ላይ ካያችሁ በጣም እንደዚህ የተሰራ ብዙ ስለሌለ በጣም ይመቻቸዋል እና እኔም ይህን ስሰራ በጣም ነው የምወደው፣ በጣም ነው ደስ የሚለኝ እንዲህ ቃላትን ሰባብሮ እንትን ማለት። ለምን መጀመሪያ እኔም ሳነብ በጣም ያስቸግረኝ ነበር። እንግሊዝኛ ምኑም አይገባኝም ነበር። ግን እንደዚህ ሰባብራችሁ ማየት ከቻላችሁ በጣም ቀላል ነው። ይሄ P ን ትተውና ሳይ ኮ ሎ ጂ፣ psychology ስነ ልቦና ማለት ነው። ያው ስነ ልቦና፣ ስነ ልቦና ትርጉሙ ስነ ልቦና ማለት ነው። Psychology። ሌላኛው እችም ያው ትዋጣለች አይደለ? ስ እንላለን። ሳይ ሳይ ክ ያ ያ ነው የምትላት እችን ሳይኪያ ትላላችሁ ማለት ነው። ት ሪ ስት psychiatrist፣ psychiatrist ትላላችሁ። Psychiatrist ችር ያልኳት TR የሚለውን ትር የሚለውን ችር ይሉታል። So psychiatrist፣ psychiatrist ማለት ያው ነርሷ ወይ ደግሞ ሐኪሙ ነው፣ ባለሙያው ማለት ነው። የስነ ልቦና ባለሙያው psychiatrist ይባላል። ብዙ ጊዜ ST የሚጨምሩት ለምሳሌ scientist፣ scientist የሳይንስ ባለሙያው ማለት ነው። Biologist biologist፣ chemist chemist እያልን ist የምንላቸው ሰዎችን ነው ማለት ነው። ስለዚህ አጥኚውን ነው ወይም ደግሞ ባለሙያውን ist የምትል እንጨምርበታለን ማለት ነው። ስለዚህ psychology ስነ ልቦና ዘርፉ ነው። Psychiatrist ደግሞ ባለሙያው ነው፣ የዘርፉ ባለሙያ ማለት ነው። ሌላኛው ይሄኛው ነው። PN ሲመጣ አሁን እዚህ ጋር ይህ ቃል P ይዋጣል። ምን ብለን ነው? ን ኢ ሞ ኒ አ፣ ኒ ሞ ኒ አ፣ pneumonia፣ pneumonia፣ pneumonia። ይህኛውን የስነ ልቦና ባለሙያ ልበላችሁ። የስነ ልቦና ባለሙያ፣ የስነ ልቦና ባለሙያ psychiatrist ይባላል። Pneumonia ማለት ደግሞ በሽታ ነው። ይሄ የሆነ የመቀጣጠል ስሜት ይሰማችኋል። ይሄ ሳምባ ላይ ምናምን የሚሰማ ስሜት ነው፣ በቫይረስ ምናምን የሚነሳ ማለት ነው። ስለዚህ ይሄ በሽታ ነው። በሽታ ስሙ በአማርኛ ቀጥታ ምን ማለት እንደሆነ አላውቀውም፣ ግን በሽታ ነው። ይሄ ተላላፊ በሽታ ነው። በሽታ ልበለው፣ በሽታ ትሉታላችሁ። Pneumonia የበሽታ አይነት ነው። Okay፣ ሌላኛው ወደዚህኛው ስንመጣ W መቼ silent ትሆናለች? በቃ ይህን ከያዛችሁ የምሬ ነው የምላችሁ፣ በጣም ቀላል ነው። ሁሉንም ነገር ደግሞ አንድ ቀን ለመያዝ አትቸኩሉ። አሁን ብዙ ሰው ምን ያክል ይፈጅብኛል፣ ስንት ቃላቶችን ላጥና፣ እንዴት ላጥና ምናምን የሆነ ቸኮል ቸኮል ብሎ የሆነ በቃ እንዴ ተምሮ ለመጠናቀቅ ማለት ነው። እሱ ግን አይደለም። ቋንቋ ሲሆን የሆነ specific የታወቀ ቃላት እነዚህን ካወቃችሁ ብቻ ትችላላችሁ ማለት አይደለም። የሆነ part ላይ ብቻ ስለቻላችሁ ቋንቋ ላይ expert መሆን አትችሉም። እኔ አሁን to be honest ስነግራችሁ ማለት ነው፣ ቋንቋ ለመማር ምን ያስፈልጋል? Spelling መቻል አለባችሁ። Spelling ለመቻል ደግሞ የሆነ ጊዜ ይፈልጋል። ለምሳሌ በባለፈው የተለያየ ቪዲዮ ሰርቼላችኋለሁ። ዛሬም ይሄን ሰራሁላችሁ፣ ነገም ሌላ ሰራላችኋለሁ። የተለያዩ ህጎች፣ የተለያዩ ትምህርቶች አሉ በቋንቋው። ስለዚህ በአንድ ቀን ወይም ደግሞ በአንድ ወር ብቻ ላትችሉ ትችላላችሁ። ግን basic የሚባሉትን ግን በአጭር ጊዜ በቃ ማወቅ ያለባችሁን ግን በአጭር ጊዜ ማወቅ ትችላላችሁ። እና አሁን እንደ ቋንቋ አስተማሪ እንደ tip የምነግራችሁ ወይም ደግሞ እንደ መርህ የምነግራችሁ ምንድን ነው፣ ቋንቋ ስትማሩ መጻፍና ማንበብ በጣም መሰረታዊ የሆነ ነገር ነው። መጀመሪያ ይሄን መቻል አለባችሁ። ወደ እንግሊዝኛ ስንመጣ ደግሞ አብሶ መጻፉ አንዳንድ እንደዚህ ኤክሴፕሽኖች ስላሉት እነዚህን ማጥናት ያስፈልጋል። ከዛ ደግሞ የእንግሊዞችን ባህል ማወቅ ያስፈልጋል። ማለት እንዴት ነው የሚናገሩት? አሁን ከኛ አማርኛ ጋር ሳይሆን የነሱ culture ጋር፣ ለምሳሌ አማርኛን እንኳን ብንወስድ ሁሌ እለዋለሁ፣ በወሎ፣ በጎጃም፣ በጎንደር የተለያየ አነጋገር ነው ያለው፣ በሸዋ። ስለዚህ እነዚህ አነጋገሮች በእንግሊዝም አሉ። ስለዚህ እነዚህን አነጋገሮች መልመድ አለብን። እነዚህ የምንለምደው ደግሞ ጊዜ ካለን ፊልሞችን አንዳንዴ በማየት፣ ሙዚቃም ያው የምንወድ ከሆነ ሙዚቃ፣ መዝሙር የምትወዱ ከሆነ በእንግሊዝኛ አለ መዝሙር፣ የተለያዩ ብቻ የምትፈልጉት ነገር በእንግሊዝኛ አለ። እሱን ነገር በመከታተል ማዳመጥ ትችላላችሁ። ይህ የ listening skill ማዳበር ትችላላችሁ። በዚያውም ደግሞ culture ኣቸው፣ እንግሊዞች ሲያወሩ ጸባያቸው ምናምን ይገባቸዋል በዛው ማለት ነው። ስለዚህ ይህ የማንበቡን ነገር በዚህ እንደዚህ ደጋግማችሁ በመጻፍ በማንበብ ነው የምትለምዱት። Culture ኣቸውን ደግሞ ፊልሞችን፣ ቪዲዮዎችን፣ የተለያዩ ፖድካስቶችን በመከታተል ነው ማለት ነው። ስለዚህ ብዙ ነገር አለው። መጽሐፍቶችንም ማንበብ አለባችሁ። በዚህ ሁኔታ ካለፋችሁ ከ6 ወር በታች ትችላላችሁ። ከ6 ወር በታች እንጂ አሁን በአንድ ወር እንግሊዝኛ አይቻልም። አንድ ማወቅ ያለባችሁ ነገር በ2 ወር፣ በ3 ወር እያሻሻላችሁ ትሄዳላችሁ። እስከ 6 ወር አሪፍ የሚባል ደረጃ ላይ መድረስ ትችላላችሁ። ይህን የምታደርጉት ግን seriously ለእንግሊዝኛ ብቻ ራሳችሁን ከሰጣችሁ ይሆናል ማለት ነው። Okay, now let's go to the next። እዚህ ጋር ደግሞ የምናየው ምንድነው? W silent የሚሆንበትን ነው። W silent የሚሆንበት W እዚህ ላይ ከ R ጋር ከመጣ totally silent ነው የሚሆነው። ያው ከ R ጋር WR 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 በዚህ ጊዜ ሁሌም ቢሆን silent ነው። በቃ አንድ ማወቅ ያለባችሁ ህግ silent የሆነና ማን ነው የሚነበበው? R ነው የሚነበበው። አሁን ይህ silent ከሆነ ይህን እስኪ እናንተ አንብቡልኝ። ር አፕ wrap ነው የሚሆነው። Wrap እንጂ ውራፕ አንለውም። ር አፕ wrap ምን ማለት ነው? መጠቅለል። ለምሳሌ አሁን እጄ እዚህ ጋር የሆነ ምናምን ቁስል ቢኖር በፋሻ ነገር ጠቅልለዋለሁ አይደለ? እሱ ምን ይባላል? Wrap ይባላል። ወይ ደግሞ የሆነ ነገር ለስጦታ ሊሆን ይችላል። የሆነ ነገር ደግሞ ማሸግ በራሱ wrap ይባላል። አሽጋችሁ ለሰዎች ስትልኩ wrap ይባላል። ቁስልም ቢሆን ስታሽጉት wrap መጠቅለል ማለት ነው ባጭሩ። Wrap መጠቅለል፣ መጠቅለል በጨርቅ ነገር መጠቅለል wrap ይባላል። ሌላኛው እስኪ ይህን እናንተ አንብቡልኝ። ይችን W ን ትውጣላችሁ፣ ሪ ትላላችሁ፣ ንክል wrinkle። ያው E ትዋጣለች፣ እዚህ ላይ E ትዋጣለች። ስለዚህ wrinkle ትላላችሁ። Wrinkle ማለት ያው እኛ ሰዎች ስናረጅ ፊታችን ላይ የሚወጡ እንትኖች አሉ አይደል? እንዲህ ሽብሽባቶች፣ እነዚህ wrinkle ይባላሉ ማለት ነው። Wrinkle ምንድን ነው በአማርኛ በእርግጥ አላውቀውም፣ ግን ይሄ ራሱ ነው። ይሄ አሁን እዚህ ግንባሬ ላይ የሚወጣው ምንድን ነው? Wrinkle ይባላል ማለት ነው። ስለዚህ wrinkle በቃ ስናረጅ የሚወጣው ነገር ነው። በቃ እሱን እዚህ ላይ በአማርኛው መጻፍ አልችልም። ሌላኛው ይህኛው ው ር አዝ ብላችሁ ማንበብ አትችሉ። ውራዝ ማለት አትችሉ። ምንድነው የምትሉት? W ን ትውጡታላችሁ። ር አ ዝ ይሄኛው ዝ ብላችሁ ታነቡታላችሁ። TH እንደ ዝ ነው የሚነበበው። ስለዚህ wrath wrath ትላላችሁ። Wrath ማለት ምን ማለት ነው? ቶሎ የሚቆጣ ይሆን አለ ንዴታ፣ ብስጩ ሰው wrath፣ ተሳዳቢ፣ ዝም ብሎ አቅለቢስ የሆነ ሰው ምንድነው wrath ይባላል ማለት ነው። Wrath ንዴት ወይም ደግሞ ብስጭት ልበለው፣ ንዴት። Wrath ማለት ንዴት ማለት ነው። Okay፣ ሌላኛው ይሄ ያው ሁላችንም እዚህ ጋር ይሄ አይጠፋንም ብዬ አስባለሁ። ምንድነው? ር አይ እንላለን። ያው E ስላለች በዛ በኩል ማለት ነው። ር አይ ት write። Write ማለት ምን ማለት ነው? መጻፍ ማለት ነው። ይህ ቀላል መጻፍ፣ መጻፍ፣ write መጻፍ ማለት ነው። ሌላኛው ይህ በ W የመጨረሻችን እስኪ ይችን አንብቡልኝ። ርኢስት፣ ያው W ይዋጣል። ሪስት wrist። Wrist የምንለው ይሄ አለ አይደል? በአማርኛ ጋት መሰለኝ የሚባለው ይሄ እዚህ ጋር ይሄ wrist ይባላል። ይሄ wrist ይባላል። ስለዚህ ጋት ልበለው፣ ጋት ጋት ማለት ነው wrist ማለት። Okay፣ አሁን ወደዚህኛው ስንመጣ L silent የሚሆንበት እናያለን። L silent የሚሆንበትን አሁን እዚህ ጋር ብትመለከቱ should፣ could፣ would እነዚህ modal verb የምንላቸው ናቸው። እና should ማለት ይሄ ሰፋ ያለ ትምህርት አለው በነገራችን ላይ። ስለዚህኛው በደንብ በ grammar ትምህርት አለ። እዚህ ላይ description ላይ ያስቀምጥላችሁና link ኡን ተጭናችሁ ሄዳችሁ ታገኙታላችሁ። Subscribe አድርጋችሁ እዚያኛው ላይ grammar ትምህርት በማስተምርበት ቻናል ላይ grammar ትማራላችሁ። በዚህ ላይ ደግሞ spelling እና ለጀማሪዎች የሚሆኑ ትምህርቶችን እዚህ ቻናል ላይ እንማራለን ማለት ነው። Should ስንል አሁን ሽ ኡ ድ L ይዋጣል። እዚህ ላይም ክ ኡ ድ could እንላለን። ኦ እዚህ ላይ እንትን ብያለው፣ OU መሆን አለበት። እንደዚህ ው ድ would። Would የምንለው ያው ነበር ማለት ነው። Could ይቻላል ማለት ነው። Should ይገባል ማለት ነው። ይገባል፣ ይገባል እንዳልኳችሁ ግን ስለዚህ ሰፊ ትምህርት አለ ሌላ ቻናል ላይ። Could፣ could ማለት መቻል ነው። መቻል። Would ማለት ነበር ነው። If I were you, I would learn English ብል፣ እኔ አንተም ብሆን እንግሊዝኛ እማር ነበር ስንል I would የምትለዋን እንጠቀማለን እና would የሚል ስላጠቃቅሙ ሰፊ ቪዲዮ ሰራለሁ በዛ ላይ እንዳልኳችሁ። ሌላኛው ወደዚህኛው ስናልፍ ስ የሚለው ነው ማለት ነው። ስ silent የምትሆንበት፣ ስ silent የምትሆንበት ለምሳሌ እዚህ ላይ ብታነቡ S እቺ ምንድን ነች? Silent ነች። እቺ I ነች። እዚህ ላይ I ል isle፣ isle ነው የሚለው። ይሄ isle ምን ማለት ነው? የሆነች እንትን ነው፣ እንደ ደሴት ማለት ነው። በቃ ደሴት፣ ደሴት። Isle ማለት ደሴት ማለት ነው። Isle ደሴት። S አትነበብም። ISL ከመጣ S ይዋጣል። በቃ እንደ ህግ የምትይዙት ISL፣ በቃ ISL ከመጣ silent ነው። Okay, then ምን እናያለን? ይህም isle ነው የሚለው፣ ይህም isle ነው የሚለው፣ AISLE። በቃ እዚህ ላይ አሁን ISL አለ አይደለ እዚህ ላይ? ስለዚህ S ይዋጣል። Isle፣ isle ስንል ይሄኛው ምን ማለት ነው? ይሄ መኪና ላይ ያለ አይደለ? መኪና በዚህ እና በዚህ ወንበሮች ይኖራሉ፣ በመሃል ማለፊያ ይኖራል። ወይም ደግሞ አንዳንድ ቤተክርስቲያን አካባቢ ምን አለ? ወንበር በዚህ ህዝቡ የሚቀመጥበት አለ፣ በመሃል ደግሞ ማለፊያዎች አሉ። ወይም ደግሞ አውቶቡስ ውስጥ፣ ባቡር ውስጥ እንደዚህ የምንተላለፍባቸው ማለት ነው። እሱ መንገድ ምን ይባላል? Aisle ይባላል ማለት ነው። Aisle በዚህኛው AI ሲጻፍ አነባቡ ተመሳሳይ ነው፣ ግን AI በሚጻፍበት ጊዜ ምን ማለታቸው ነው? ወንበሮቹ እንደዚህ መንገድ ማለት ነው። የመሃል የአቆልቋዩ መንገድ ማለት ነው። Okay, then ይሄኛው ነው። ይሄኛውም ISL ነው። ይሄኛው ራሱ I ትሉና land፣ island። Island ማለት ይሄኛውም isle የሚለውና island የሚለው ተመሳሳይ ነው። ሁለቱም ደሴት ማለት ናቸው፣ ግን description ኣቸው የተወሰነ ልዩነት ይኖረዋል። እነዚህ እዚህ ጋር literature ላይ ምናምን ስነ ጽሁፍ ላይ የሚጠቀሙበት ይሆናል አይደል? ለመዝናናት ሲሄዱ ምናምን የሚጠቀሙት term ነው። ይሄኛው ደግሞ በቃ በባህር የተከበበ መሬት ማለት ነው። በቃ ባጭሩ island ማለት island፣ ይህም ደሴት ማለት ነው። ደሴት፣ ደሴት ትላላችሁ። ሌላኛው በ B ነው። B ድ፣ አሁን እዚህ ላይ B እንደ ድ ኤ ዴ፣ ከዛ B ይዋጣል፣ ት፣ debt። ብዙ ጊዜ B የሚዋጥ ከ T ቀድሞ ከመጣ ነው። ከ T በፊት ከመጣ ብዙ ጊዜ ምን ይባላል? ይዋጣል። ይሄ ራሱ እንደ ህግ ነው። ዝም ብለው ይዋጣሉ ስላችሁ ያለ ምክንያት የተዋጠ ፊደል የለም። እስካሁን ካየናቸው ያንዳንዱ ህግ አለው። ስለዚህ debt፣ ይሄኛው debt ማለት ምን ማለት ነው? ዕዳ። የሆነ አሁን ብር ሲኖርባችሁ ከባንክ፣ ከጓደኞቻችሁ፣ ከዘመዶቻችሁ የሆነ ቦታ ላይ ብር ወይም ደግሞ ዕዳ ሲኖርባችሁ debt ይባላል። ስለዚህ ዕዳ፣ ዕዳ፣ ዕዳ ወይም ደግሞ ብድር ማለት ነው debt። ከዛኛው doubt፣ ይሄኛው ደግሞ ድአውት፣ ያው B ይዋጣል። Doubt፣ doubt ጥርጣሬ ማለት ነው። ጥርጣሬ፣ ጥርጣሬ ማለት ነው። Okay, ሌላኛው ወደ መጨረሻው ስንሄድ T silent የምትሆንበት ነው። T ብዙ ጊዜ ከ S ጋር ከመጣች፣ ከ F ጋርም እንደዚሁ፣ ከ S ጋር ይደጋገማል፣ ከ F ጋር እነዚህ በሚመጡበት ጊዜ ይዋጣሉ። ማን? T። እና እዚህ ላይ አሁን listen፣ listen፣ listen እንላለን። Listen ምን ማለት ነው? ማዳመጥ ማለት ነው። ማዳመጥ፣ listen ማዳመጥ። ከዛ ስኦፍ soften፣ ይሄኛው ስኦፍን soften ይላሉ። ግን ከ F ጋር ሲመጣ አንዳንዴ soften ይላሉ። አንዳንዴ soften፣ አሁን እዚህ ጋርም often ይላሉ፣ often ም ይላሉ። ግን silent ም ይሆናል በሚል ትይዙታላችሁ ማለት ነው እንጂ አሁን soften ለሰለሰ ማለት ነው። በጣም ለስላሳ ማለት ነው። Soften ልንለውም እንችላለን። Soften ይኛው እንደ አማራጭ ነው። Soften የለሰለሰ ማለት ነው። የለሰለሰ soften። ሌላኛው castle፣ castle አይባልም። ክ ክ አ ስ ል castle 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 ማለት ምን ማለት ነው? ቤተ መንግስት ማለት ነው። Castle ቤተ መንግስት፣ ቤተ መንግስት፣ ቤተ መንግስት castle ይባላል። Okay፣ ሌላኛው often፣ often ይላሉ አንዳንዴ፣ often ም ይባላል። ግን most of the time often ነው የሚባለው። Often ብዙ ጊዜ ማለት ነው። Adverb ነው። ብዙ ጊዜ፣ ብዙ ጊዜ ማለት ይሆናል ማለት ነው። ስለዚህ የዛሬ ትምህርታችን በማን ላይ ነው? K silent ስትሆን፣ P silent ስትሆን፣ W silent ስትሆን፣ L silent ስትሆን፣ S silent ስትሆን፣ B silent ስትሆን እና T silent ስትሆን በሚገባ አይተናል። ይህንም ደግሞ ከነ ትርጉማቸው ነው ያየነው። ሁሉንም በደብተራችሁ መጻፋቸውን እንዳትረሱ። ጥያቄ ካላችሁ ደግሞ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ መጠየቅ ትችላላችሁ። ከዚህም በበለጠ ደግሞ በአጭር ቀን መጻፍና ማንበብ እና መሰረታዊ ትምህርቶችን መማር ከፈለጋችሁ ደግሞ እንዲሁ ቴሌግራም ላይ፣ ዋትሳፕ ላይ እና ኢሞ ላይ link አለላችሁ። እዚህ ቪዲዮ ስር link ኡን ተጭናችሁ ወደ እኔ በዋትሳፕ ወይ ደግሞ በኢሞ ያመጣችኋል። እዚያ ላይ voice አስቀምጡልኝና መማር እንችላለን። ስለዚህ የዛሬ ትምህርታችን ይመስላል። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ሁሉ ይብዛ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።